ናችሁ ውድ ተመልካቾቼ? እንኳን ወደ ጄቲ በደህና መጣችሁ። እንግዲህ ያው ከዚህ በፊት ቪዲዮ ከለቀኩኝ ቆየሁ። ከዚህ በፊት የለቀኳቸው ቪዲዮዎች አሉና እሱን እያያችሁ comment ላይ እያስቀመጣችሁልኝ ነው። እንዴት ነው ቪዲዮቹ ጠቀሟችሁ? እሺ ሀሳባችሁን comment ላይ ያሳውቁኝ። እንደዚሁ ከዚህ በኋላ ደግሞ አንዳንድ ቪዲዮችን ጠቃሚ የምላቸውን ቪዲዮዎች ከተማ ውስጥ አነዳድ እንደዚሁም የተለያዩ ቪዲዮችን ይዤላችሁ እመጣለሁ ማለት ነው። ሀሳብ አስተያየታችሁን ወይም ደግሞ ጥያቄ ካላችሁ comment ላይ አስቀምጡልኝ እንደተለመደው። ዛሬ ደግሞ እንግዲህ ይዤላችሁ የመጣሁት እስኪ ከተማ ውስጥ ወይም ደግሞ በማንኛውም መንገድ ላይ አውቶማቲክ መኪና ወይም ደግሞ አሁን የመጡ ሱዙኪ መኪናዎች አሉና እነሱ መኪናዎች ስትነዱ እንዴት እንደምትነዱ አሳያችኋለሁ ማለት ነው። አብራችሁን ቆዩ። እሺ፣ ከዚህ በፊት ስለ ሱዙኪ ሴሌሪዮ አነዳድ አሳይቻችሁ ነበረ። ለማስታወስ ያክል እዚህ ጋር ማርሽ ላይ አሳይቻችሁ ጀምራለሁ። ማርሽ ላይ ያሉ ሱዙኪ መኪናዎች ላይ ማርሻቸው ላይ እዚህ ጋር እንደምትመለከቱት እነዚህ ምርጫዎች ናቸው ያሉት፣ ወይም ደግሞ ማርሽ መቀየሪያዎች ናቸው ያሉት። ከላይ ልጀምርና ላስረዳችሁ። እዚህ ጋር R አለ። ወደ ኋላ ስትሄዱ ነው። ፍሬን ከረገጣችሁ በኋላ ወደ R ታደርጉታላችሁ። እንደዚህ በ R ትክክል ስታደርጉት የኋላ ማርሽ ይገባላችኋል ማለት ነው። ከዛ በኋላ ያው ትነዳላችሁ ማለት ነው። እሱን አሳያችኋለሁ። በመቀጠል N ነው። N neutral ወይም ደግሞ ዜሮ ማርሽ እንደማለት ነው። ዜሮ ማለት ነው። መብራት ላይ ስትቆሙ ወይም ደግሞ አንዳንድ ጊዜ አቁማችሁ ስትሄዱ N ላይ ልታደርጉትም ትችላላችሁ። ነገር ግን አቁማችሁ ስትሄዱ ቁልቁለት ላይ ከቆማችሁ R ላይ፣ ዳገት ላይ ከቆማችሁ D ላይ አድርጋችሁ ብትሄዱ ይመረጣል። ምክንያቱም D ስታደርጉት ያው አንደኛ ማርሽ ይገባል። R ስታደርጉትም የኋላ ማርሽ ላይ ስለሚገባ መኪናው ተዘቅዝቆ ከቆመ የኋላ ማርሽ ነው የምታስገቡት ማለት ነው። ስለዚህ N ይሄ ነው ማለት ነው። N ዜሮ ማለት ነው። በተዘዋዋሪ ዜሮ ነው። ሌላው እዚህ ጋር D አለ። አሁን L ላይ ነው ያለው። እስኪ D ላይ ላድርገው። ወደ ኋላ ገፋሁት። እንደምትመለከቱት D ላይ ነው አሁን ያለው። D ማለት አውቶማቲክ ወይም ደግሞ automatically መኪናው ራሱ ማርሹን እየቀያየረ እንዲሄድ ነዳጅ እየሰጣችሁ ብቻ ነው የምትሄዱት ማለት ነው። በመቀጠል M አለ። M minus፣ M plus አለ። እዚህ ጋር ወደ M ለማድረግ D ላይ ነበረ፣ ወደ M ነው የምገፋው ማለት ነው። እንደዚህ መግፋት ነው። ገፋሁት። አሁን ምን ሆነ? M ላይ ሆነዋል ማለት ነው። M ማለት manual ነው። Manual ወይም ደግሞ ራሳችሁ ማርሹን እየቀያየራችሁ ለመንዳት ስትፈልጉ ነው እዚህ ላይ የምታደርጉት። ከዛ እዚህ ካደረጋችሁት በኋላ በራሱ አንደኛ ማርሽ ይሆናል። እዚህ ጋር dashboard ላይ ላሳያችሁ። Dashboard ላይ እንደምትመለከቱት አንድ ይልና M ይላል። አዎ፣ እዚህ ጋር አንድ ይልና M ይላል፣ manual ማለት ነው። ስለዚህ እዚህ ጋር ለመጨመር ስትፈልጉ ነዳጅ ሳትለቁ ፍሬንም ሳትነኩ ዝም ብላችሁ ወደ plus ታደርጉታላችሁ። ሁለተኛ ማርሽ ይቀይራል። አሁን መኪናው ስለቆመ ስቀይረው ምንድነው እዚህ ጋር አንድ ቁጥር ትበራለች፣ ትጠፋለች ማለት ነው። እየነዳችሁት ግን ትክክለኛው የፍጥነት ሁኔታ ሲደርስለት ለሁለተኛ ማርሽ የሚመጥን ፍጥነት ሲኖረው ራሱ ይቀይርላችኋል ማለት ነው። ይሄ እንግዲህ computerized ናቸው እነዚህ መኪኖች፣ በጣም ዘመናዊ ናቸው። በሁለተኛ ማርሽ መኪናው ሊነሳላችሁ ስለማይችል መኪናው እንደቆመ ስለሚያውቅ ራሱ ኮምፒውተሩ ልቀይር ብትሉት አይቀይርላችሁም። እንደቆመ ሁለተኛ ላያደርግላችሁ ይችላል ማለት ነው። ስለዚህ አሁን እኔ እየነዳው እያለ አሳያችኋለሁ። ሁለተኛ ለማድረግ ወደ መደመር ምልክቱ እንደዚህ ስዋለሁ፣ ሁለት ይሆንልኛል። እነዳለሁ። አሁንም የሆነ ፍጥነት ላይ ሲደርስ ወይ ለሶስተኛ ማርሽ የሚመጥነው ፍጥነት ሲደርስ ሶስት እያደረግኩ እየቀየርኩ ደግሞ ለመቀነስ ስፈልግ ደግሞ ወደ መቀነስ ምልክቱ እገፋዋለሁ ማለት ነው። እንደዚህ እገፋዋለሁ፣ ይመለሳል፣ እገፋዋለሁ፣ ይመለሳል እያለ አንዳንድ ማርሽ እየጨመረ ይሄዳል። ይሄንን በብዛት የት ነው የምትጠቀሙት? ዳገት ስትወጡ M ብትጠቀሙ በጣም ይመረጣል። ለምን? አውቶማቲኩ እኔ ይሄንን ስነዳ በራሴ ባየሁት ማለት ነው። ዳገት ላይ በምትወጡበት ጊዜ አራተኛ ከነበረ ሁለተኛ ያወርድባችኋል። ለምን? ዳገቱን ለመውጣት ጉልበት ስለሚፈልግ ማለት ነው መኪናው። እናንተ M ላይ አድርጋችሁ ግን የሚመጥነውን ሶስት ሁለት እያደረጋችሁ በደረጃ ብትወርዱለት የጥርስ ሳጥን አለው፣ የተለያዩ ውስጡ ያው ሞተሩ አለ፣ እሱ ላይ ጉዳት እንዳያደርስባቸው፣ ጉዳት አያደርስም ግን የሚበሉ ነገሮች ሊሆኑ ከጊዜ ብዛት ሊበላ ይችላል። አንዳንድ ጊዜ ፍጥነት ላይ ሆናችሁ ይቀንሳል ማርሹ በራሱ ማለት ነው። ከአራተኛ ሁለተኛ ወርደውና ሞተሩ ይጮሃል በጣም አጋጥሟችሁ ያውቃል? ሱዙኪ መኪና የምትነዱ ከሆነ እስኪ comment ላይ ጻፉልኝ ይሄ ነገር አጋጥሟችሁ ያውቃል? እኔ ስለዚህ ልክ ዳገት ላይ ልደርስ ስል M አደርገዋለሁ እዚህ ጋር መጣና ከዛ በኋላ ልክ ፍጥነቱ እንደሚያስፈልገው እንደ ጉልበት ሁኔታ ቀነስ እያደረኩለት ስፈልግ ጨምር እያደረኩለት ዳገት ላይ እነዳበታለሁ። ቁልቁለትም ልትጠቀሙት ትችላላችሁ። በራሱ ግን ይሄ ኮምፒውተሩ መኪናዎቹ እነዚህ ዳገትና ቁልቁለት ሲሆን ወደ ታች በምትወርዱበት ጊዜ ማለት ነው። ቁልቁለት ሲሆን ስላችሁ እንደዚህ በምትወርዱበት ጊዜ ዳገትን ወደ ታች እየወረደ በምትወርዱበት ጊዜ ማርሹ አንደኛ፣ ሁለተኛ፣ ሶስተኛ ብዙ ወደ ላይ አይወጣባችሁም። ለምን? በራሱ በሞተሩ አስሮት ነው የሚወርደው መኪናው እንዳይፈጥንባችሁ። ነዳጅ ከሰጣችሁት ነው እየጨመረ የሚሄደው ማርሹን ማለት ነው። ብዙ ነዳጅ ካልሰጣችሁት ዝቅተኛ ማርሽ ላይ ያደርገውና ያስርላችኋል መኪናው ከቁጥጥር ውጭ እንዳይፈጥን ማለት ነው። ይሄ እንግዲህ ሲሰራ መኪናው በራሱ ለደህንነት ሲባል እነዚህ መኪኖች ዘመናዊ መኪኖች ናቸው የተሰራበት system ነው ማለት ነው። ስለዚህ እነዚህ እንደዚህ እያደረጋችሁ ትነዳላችሁ። እዚህ ጋር ሌላ እንግዲህ ፍሬንና ነዳጅ ነው ያለው። እንደ ማንኛውም አውቶማቲክ መኪና ያው ፍሬን አለ በመሀል በዚህ በግራ በኩል በቀኝ በኩል ያው ነዳጅ ነው ያለው። ያው ነዳጅ ትሰጣላችሁ፣ ፍሬን ትይዛላችሁ። ይሄ በጣም ቀላል ነገር ነው። እዚህ ጋር እጅ ፍሬን አለ። ከዚህ በፊት በብዙ ቪዲዮዎች ላይ ስላሳየኋችሁ ይሄን የምትጠቀሙት ከመኪናው ልትወርዱ ስትሉ ነው። ልትነዱ ስትሉ ትለቁታላችሁ፣ ስትቆሙ ትይዙታላችሁ ማለት ነው። እንደዚህ ከዛ በተጨማሪ ማርሽ ላይ ታደርጉታላችሁ ማለት ነው። እሺ አሁን ደግሞ እየነዳን እናያለን። ስታስነሱ አሁን ያለው D ላይ ነው። ምን ታደርጋላችሁ? N ላይ ነው። N ላይ ካልሆነ አይነሳም። እኔ D ላይ ነበር ያደረኩት አጋጣሚ ይሄን አደረኩት። ከዛ በኋላ ፍሬን ረግጣለሁ። ያው ማርሽ ስትቀይሩ ፍሬን ረግጣችሁ ነው የምትቀይሩት። ከዛ በኋላ N ከሆነ ማስነሳት ትችላላችሁ ማለት ነው። ካስነሳችሁ በኋላ ቀበቷችሁን ታስራላችሁ። ከዛ ፍሬን እንደረገጣችሁ ስለሆነ ያው ወይ ደግሞ ፍሬን ትረግጣላችሁ። ከዛ D ታደርጉታላችሁ። ከዛ እጅ ፍሬን ነው የምትለቁት። እጅ ፍሬን ለቃችሁ መኪና እንግዲህ አሁን ቀጥ ብዬ መሄድ እችላለሁ። እንደምትመለከቱት መንገዱ ክፍት ነው። ከፊት ለፊት መኪና ካለ ፍሬቻ ታበሩና መንገዳችሁን ፍሬን ለቃችሁ እግራችሁን ከፍሬን ላይ አንስታችሁ እዚህ ጋር እንደምትመለከቱት አሁን ፍሬን ይዤ ነው የቆምኩት። አንስቼ ራሱ መሄድ ይጀምራል። ከፍሬን ላይ ስታነሱ መንገዱ ትንሽ ቁልቁለትም ስለሆነ ነው። ግን እንደዚሁም ራሱ እነዚህ አውቶማቲክ መኪኖች ፍሬን በምትለቁበት ጊዜ ራሱ መሄድ መንቀሳቀስ ይጀምራል። ነዳጅ ትሰጣላችሁ። አሁን አውቶማቲክ ስለሆነ ራሱ ሁለተኛ ማርሽ ላይ አድርጓል። ስፖኪዮአችሁን በዚህም እያያችሁ በሁሉም እያያችሁ መሄድ ነው ማለት ነው። ሌላው በምታሽከረክሩበት ጊዜ መስኮት ትንሽ ከፈት ማድረግ ይጠበቅባችኋል። ሙሉ በሙሉ ግጥም ማድረግ የለባችሁ። እዚህ ጋር እኔ አሁን ስለዘጋሁት ነው። ለምንድን ነው መስኮት መክፈት ያለባችሁ? ከውጭ ላይ የሚሰሙ ድምጾችን ማዳመጥ አለባችሁ። የመኪናው ሊሆን ይችላል፣ የሌላ መኪና ድምጽ ሊሆን ይችላል። መስኮት ግጥም ካለ ያን ያህል ላይሰማችሁ ይችላል። ስለዚህ መስኮት ትንሽ በጣም ንፋስ ካለ ወይ ዝናብ ከሆነ የማትፈልጉ ትንሽ ትንሽ ሙሉ በሙሉ ግጥም በፍጹም እንዳታደርጉት። ምክንያቱም በአይናችሁ ባታዩ ከኋላ ምናልባት መኪና ወይ ፍሬን በጥሶ ወይም በፍጥነት ላይ ሊያልፍ የመጣ መኪና ሊኖር ይችላል። ክላክስ ሲያደርግ ውጭ ላይ ያሉ ጩኸቶች፣ ድምጾች እንድትሰሙ ትንሽ ሁልጊዜ መስኮቷን ከፈት ማድረግ ከቻላችሁ ከፈት ሰፋ አድርጋችሁ ብትከፍቱት በጣም አሪፍ ነው። በደንብ ይሰማችኋል ማለት ነው። ስለዚህ መስኮት ከፈት አድርጋችሁ ትነዳላችሁ ማለት ነው። አሁን እንደምታዩት መኪና እያለፈኝ ነው። ካለፈኝ በኋላ ከፊት ለፊት መኪና ስለቆመብኝ ሳልደርስ ፍሬቻ አብርቼ ረድፌን እቀይራለሁ። እንደምታዩት አንድ ቅጥቅጥ መኪና ቆሟል። የግራ ፍሬቻ አበራው፣ ረድፍ ቀየርኩ፣ አለፍኩት። አሁን ፍሬቻውን አጠፋዋለሁ ስለገባ። አሁን አደባባይ ላይ ልገባ ነው ደግሞ ከፊት ለፊቴ። የአደባባይ ሲገባ ሁልጊዜ አደባባይ ውስጥ የገቡ መኪኖች ካሉ ቅድሚያ ትሰጣላችሁ። ቅድሚያ ሰጥታችሁ ትገባላችሁ ማለት ነው። ከዛ ወደምትሄዱበት አቅጣጫ ፍሬቻ ታበራላችሁ። እኔ አሁን እወጣለሁ ከአደባባዩ፣ አልዞረውም። አሁን ገብቼ አደባባዩ ላይ ፍሬቻ አበራለሁ። እዚህ ጋር ስፖኪዮ ያለው ምናልባት ወደ እኔ ደርቦ ሊዞር የሚመጣ መኪና ሊኖር ይችላል። በእርግጥ ደርቦ እንደዚህ መዞር አይቻልም። ቅድሚያ ሰጥቶ ነው ለኔ። ፍሬቻ በራ፣ ወጣው ከአደባባይ ማለት ነው። እሺ ሌላው ደግሞ ያው መኪና ለመቅደም ስትፈልጉ እንዴት እንደምትቀድሙ ነው። ያው እኛ ሀገር የሚቀደመው በግራ በኩል ነው። አሁን ባጃጇን ከፊት ለፊት እንደምታዩት በግራ ነው የቀደመችው፣ ትክክል ነች። አንዳንዴ በቀኝ እንቀድማለን፣ በቀኝ አይፈቀድም። ያው መንገዱ ሰፊ ከሆነ ምናልባት በቀኝ ሊቀደም ይችላል። ምናልባት ግን እኛ በግራ በኩል ነው የምናልፈው። አሁን እኔ ይሄን ልቀድመው ነው። ከፊት ለፊት ያለው ስፖኪዮ በዚህ በኩል ያለው ከኋላ የመጣ ካለ ትንሽ መንገድ ደግሞ ካጠበበብኝ ክላክስ አድርጌ እያለፍኩ እየመጣው እንደሆነ እንዳቅ እንደዚህ አልፈዋለሁ ማለት ነው። እንደዚህ ስታልፉ በተለይ በጣም ጥንቃቄ ማድረግ አለባችሁ። ከፊት ለፊት የሚመጣ መኪና ካለ፣ በዚህ በኩል ሌላ ሊያልፍ የመጣ ደርቦ ሊያልፍ የመጣ መኪና ሊኖር ይችላል። መሪ በምታዞርበት ጊዜ እንዳትጋጩ ስፖኪዮ በዚህ አይታችሁ ነው የምትቀድሙት ማለት ነው። አሁን እዚህ ጋር የተበላሸ መንገድ ላይ ነው፣ አስፋልት ነው ግን አፈር የሚጭን መኪና ስላለ መንገዱ ተበላሽቷል። ፍሬናችሁን ያዝ በማድረግ አውቶማቲክ ላይ ስለሆነ ያለው ፍሬን ብቻ ነው ያዝ የምታደርጉለት። ያው ራሱ ማርሽ ይቀናንሳል። አሁን አራተኛ ነበር ቅድም፣ አሁን ሁለተኛ አድርጎታል። እንደዚህ እያደረጋችሁ ትነዳላችሁ ማለት ነው። በተለይ ፒስታ መንገድ ላይ ስትደርሱ ፍጥነታችሁን ቀነስ አድርጋችሁ መንዳት ነው። ለመኪናው ውስጥ ላይ ያው ብዙ ነገሮች አሉት መኪና እንደ ማንኛውም እቃ ጥንቃቄ ይፈልጋል። እሺ፣ ሌላ እንግዲህ ያው መኪና ስታሽከረክሩ ጥንቃቄ ማድረግ ያለባችሁ ነገር ርቀት እየነዳችሁ ስትሄዱ ከመኪና ጋር ያላችሁን ርቀት በመሀል ጥንቃቄ ትንሽ ክፍተት ቢኖረው መልካም ነው። ለማንኛውም ነገር በመሀል ትንሽ ክፍተት ቢኖረው ጥሩ ነው። ምናልባት አንዳንድ የቸኮለ ሊገባባችሁ ይችላል። ይችን በመሀል ክፍተት ቢኖረው መልካም ነው። ሌላው ደግሞ መስቀለኛ ላይ እንዴት እንደምትነዱ ከፊት ለፊት አሳያችኋለሁ። አሁን ከፊት ለፊት መስቀለኛ አለ። መስቀለኛ መንገድ ነው። ከአራት አቅጣጫ የሚመጣ መኪና አለ። ስለዚህ እሱ ጋር እንዴት እንደምትነዱ ምን ጥንቃቄ ማድረግ እንዳለባችሁ እዚህ እየነዳን እናያለን ማለት ነው። አሁን ወደ መስቀለኛው ልገባ ነው። እኔ ቀጥ ብዬ ነው የማልፈው። ወደ ቀኝ ብታጠፍ የቀኝ መስመር ይዝ ነበር። አሁን እኔ ቀጥ ብዬ ስለማልፍ የመሀሉን ወይም ደግሞ በዚህ በግራ በኩል ያለውን ረድፍ መያዝ እችላለሁ። ስገባ ውስጥ የገቡ መኪኖች ቅድሚያ ይሰጣቸዋል። አደባባይ ውስጥ የገቡ መኪኖች ቅድሚያ እየሰጠው ከአራቱም አቅጣጫ ማየት አለብኝ። ከፊት ለፊት የሚመጣ ይኖራል፣ ወደዚህ የሚዞር ይኖራል፣ ከጎን የመጥቶ ወደዚህ የሚዞር ሊኖር ይችላል። ስለዚህ እነሱን እያየው ቅድሚያ መስጠት ላለብኝ ቅድሚያ እየሰጠው እሄዳለሁ። አሁን እኔ ውስጥ ስለገባው ቅድሚያ ለእኔ ነው፣ እሄዳለሁ ማለት ነው። ይሄ መስቀለኛ በጣም ሰፊ ነው። ከላይ የሚመጡ መኪናዎች አንድ ጊዜ ስለተለቀቁ እኛ ቆመን እነሱ እስከሚያልፉ ድረስ እየጠበቅን ያለ ነው። አሁን እዚህ ጋር የመንገድ አስተላላፊ ትራፊክ ፖሊስም አለ። እለፉ ስለተባለ እናልፋለን። ወይም ደግሞ ትራፊክ ፖሊስ ከሌለ እናንተ አይታችሁ መንገዱ እንዳይዘጋጋ ቅድሚያ መስጠት ያለባችሁን ውስጥ የገቡት እስኪወጡላችሁ መንገዱ እስኪከፈትላችሁ ጠብቃችሁ መንገዳችሁን ትቀጥላላችሁ ማለት ነው። መስቀለኛ ላይ በጣም ጥንቃቄ ያስፈልጋል። ምክንያቱም ከአራቱም አቅጣጫ ነው የእናንተን ጨምሮ መኪና የሚመጣው እና እናንተ በግራ ያለውን ካያችሁ በቀኝ በኩል ከፊት ለፊት በኩል ከኋላ የሚመጣ አለ እና በየአቅጣጫው ማየት አለባችሁ። በቃ ምንም መፍራት የለባችሁም፣ ግን በየአቅጣጫው ማየት ነው። በብዛት ቀላል ግጭቶችም ፍጥነት ካለው ደግሞ ከባድ ግጭቶችም የሚፈጠሩት መስቀለኛ ላይ መስቀለኛ መንገድ ላይ ነው። እና እዚህ መስቀለኛ መንገድ ላይ ስታሽከረክሩ በየአቅጣጫው ማየት፣ ስፖኪዮ ማየት፣ በግራ በቀኝ በየሰከንዱ ነው። አንድ ጊዜ አይታችሁ ብቻ አይደለም የምትነዱት። ምክንያቱም ከየት መጣ ያላላችሁት መኪና ነው መጥቶ ፊታችሁ ድቅን የሚለው ወይም ደግሞ ከኋላችሁ ሊመታችሁ የሚችለው። ስለዚህ በየአቅጣጫው እያያችሁ መሄድ ነው ማለት ነው። ምክንያቱም እናንተ ሄዳችሁ ባትገጩ እንኳን ከሌላ ሰው ድክመት የተነሳ መጥቶ ሊገጫችሁ ስለሚጥል ራሳችሁን ስለሚችል ራሳችሁን እየጠበቃችሁ ታሽከረክራላችሁ ማለት ነው። አሁን እኔ ከአደባባዩ ወጥቻለሁ። እንደምታዩት መንገዱ ተዘጋግቷል። እኔ የግራውን ረድፍ ነው ያዝኩት፣ የጥጉን ረድፍ ማለት ነው። እንደዚህ ስትነዱ ያው ረድፋችሁን ይዛችሁ ነው የምትነዱት። ወደ ግራ ወይም ወደ ቀኝ ረድፍ ለመቀየር ስትፈልጉ ፍሬቻ አብርታችሁ ከጎናችሁ ያለ መኪና አይታችሁ ጠይቃችሁ ነው። አሁን እኔ ለመግባት አሰብኩኝ፣ ፍሬቻ በራው፣ ስፖኪዮ አየሁ፣ ከፊት ለፊት ያለ መኪና አለ። እሱን ካለፍኩት በኋላ ክፍተት ሳገኝ እንደዚህ ይገባለሁ ማለት ነው። አሁን እኔ መሀል ረድፍ ላይ ገባሁ። እሺ እንግዲህ ከፊት ለፊት ደግሞ የትራፊክ መብራት አለ። አሁን የምገኘው ጃክሮስ አካባቢ ነው። ይሄ መንገድ ከሶስት አቅጣጫ የሚመጡ መኪናዎች ነው ያሉበት እና ያው አሁን 84 ሰከንድ ይቀረናል ማለት ነው። ስለዚህ እዚህ ጋር አሁን የትራፊክ መብራት ላይ ስትቆሙ መኪናችሁን ትክክለኛ ቦታችሁን ከያዛችሁ በኋላ መታችሁ N ላይ ታደርጋላችሁ። የእጅ ፍሬን ትይዛላችሁ። እግራችሁን ከፍሬን ላይ አንስታችሁ አረፍ ትላላችሁ ማለት ነው። ስለዚህ N ላይ ማድረጋችሁ ጥቅሙ ምንድን ነው? አንደኛ ፍሬን በምትረግጡበት ጊዜ ፍሪሲዮን እነዚህ ሱዙኪ መኪናዎች የጥርስ ሳጥናቸው manual ነው። ነገር ግን ፍሪሲዮኑ የሚሰራው ፍሬን በምትረግጡበት ጊዜ አብሮ ልክ ፍሪሲዮኑ ውስጥ ላይ automatically ወይም ደግሞ አለው የራሱ የሆነ modulator፣ ራሱ ፍሪሲዮኑን ይረግጠዋል እንበል፣ እንዲገባችሁ በሚገባችሁ ቋንቋ ማለት ነው። ፍሪሲዮን አብሮ ይይዛል። ስለዚህ ፍሬን ይዛችሁ በምትቆሙበት ጊዜ ያ ፍሪሲዮን ተገፍቶ ነው ያለው ማለት ነው። እና bearing አለ፣ የፍሪሲዮን bearing ኦች አሉ፣ ውስጥ ላይ የሚበሉ ነገሮች ስላሉ ብዙ ጊዜ ፍሬን ይዛችሁ ባትቆሙ ይመረጣል እነዚህን ሱዙኪ ሴሌሪዮ መኪና። ስለዚህ ብዙ የምትቆሙ ከሆነ እግራችሁን ከፍሬን አንስታችሁ እጅ ፍሬን ይዛችሁ N ላይ አድርጋችሁት በቃ ምንም ችግር የለውም። አሁን መብራቱ ስለደረሰ ፍሬን ረግጣለሁ፣ D አደርጋለሁ፣ የእጅ ፍሬን ለቅቄ መንገዴን እቀጥላለሁ ማለት ነው። የትራፊክ መብራት ላይ ጥንቃቄ ማድረግ ያለባችሁ ነገር አንደኛ ረድፋችሁን ጠብቃችሁ ነው መሄድ ያለባችሁ። ትራፊክ መብራት ላይ ስትገቡ ረድፋችሁን በትክክል ጠብቃችሁ፣ መሀል ከሆናችሁ መሀሏን ረድፍ ይዛችሁ ነው። ረድፍ መቀየር ብዙ አይፈቀድም። ረድፍ መቀየር የለባችሁም። በተለይ መስመሩ ድፍን ከሆነ ማለት ነው። ያው ድፍን መስመር ላይ ረድፍ መቀየር አይቻልም። በብዛት የትራፊክ መብራቶች ጋር ስትገቡ ደግሞ ድፍን መስመር ነው ያለው። ስለዚህ ያንን ድፍኑን መስመር ረግጣችሁ ወደዚህ ወደዚህ ማለት አትችሉም። እንዳትገጩ እንዳትጋጩ ረድፋችሁን ጠብቃችሁ ትሄዳላችሁ። ድፍን መስመሩ ከመድረሳችሁ በፊት ወይም ደግሞ ያልተቆራረጠው መስመር ላይ ከመድረሳችሁ በፊት ነው ወደምትሄዱበት አቅጣጫ ወስናችሁ ረድፋችሁን መያዝ ያለባችሁ። አሁን እኔ መሀል ረድፍ ላይ ነው ያለሁት። መሀል ረድፍ ማለት ቀጥ ብዬ የሚሄድበት ማለት ነው። ስለዚህ መሀል ረድፌን ይዤ እስካሁን አለው ማለት ነው። አንዳንድ ጊዜ በጉልበት ገፍተው ነው የሚገቡባችሁና ይግቡ፣ ቅድሚያ ሰጥታችኋቸው እናንተ መንገዳችሁን ትቀጥላላችሁ። ለምን አንዳንድ ጊዜ እልህ ውስጥ የሚገባ ሹፌር ስላለ ከሱ ጋር ከመታገል ከመጨናነቅ ይግባ። ከዛ እሱ ከገባ በኋላ መንገዳችሁን ትቀጥላላችሁ። ከፊት ለፊት የትራፊክ መብራት አለ፣ ነገር ግን አልበራም። እራሳችሁ ታይታችሁ ለፉ ነው። የትራፊክ ፖሊስም አለ። የትራፊክ ፖሊስ ከሌለ በሕጉ መሰረት ቀድሞ የገባውን ቅድሚያ በመስጠት መስቀለኛ ላይ በየተራችን እንሄዳለን ማለት ነው። እንደዚህ የተጨናነቀ መንገድ ላይ ስትነዱ ረድፋችሁ እንደፈለጋችሁ መቀየር አትችሉ። ምክንያቱም መኪናዎች በአቅራቢያችሁ ስለሚኖሩ ፍሬቻ አብርታችሁ ስፖኪዮ ይዛችሁ በደንብ ተጠንቅቃችሁ ነው መቀየር ያለባችሁ። አሁን እኔ እስኪ ረድፍ ወደ ግራ ልቀይር ነው። ፍሬቻ በራው፣ ስፖኪዮን አየው። ከፊት ለፊቴም መኪና አለ። እሱ እስኪሄድ ጠብቄ ባዶ ከሆነልኝ እንደዚህ ረድፍ እቀይራለሁ ማለት ነው። በፍጥነት የሚመጣ መኪና ካለ፣ በአቅራቢያ መኪና ካለ ግን ቅድሚያ የሱ ነው። ይሄ ረድፍ የሱ ስለሆነ እሱን ገፍቼው መግባት የለብኝም ማለት ነው። ስለዚህ የተጨናነቀ መንገድ ላይ በጣም ጥንቃቄ ይፈልጋል። በተለይ እጃችሁን በደንብ እስከምትፈቱ ድረስ እንደዚህ ስታሽከረክሩ ረድፋችሁን ጠብቃችሁ ማሽከርከር ነው። እኔ አሁን ረድፍ ልቀይር ነው፣ ምክንያቱም በዚህ ረድፍ ላይ ያሉ መኪናዎች ወደ ግራ የሚታጠፍ ነው። ከፊት ለፊት መብራት ስላለ መሀል ረድፍ መያዝ ስላለብኝ ፍሬቻ በራና ስፖኪዮ አያለው በደንብ አይቼ blind spot ዞር ብዬ አይቼ ቀስ ብዬ ረድፍ እቀይራለሁ። እንዳያችሁት አሁን መሀል ረድፍ ላይ ገብቻለሁ ማለት ነው። ሌላው እጃችሁን ማውጣት ትችላላችሁ። በተለይ ወደ ግራ ልትገቡ ስትሉ እንዲተባበሯችሁ እጃችሁን ማውጣት ትችላላችሁ። ፍሬቻ አብርታችሁ ማለት ነው። እንደዚህ እያደረጋችሁ ትገባላችሁ። እንደምትመለከቱት ከፊት ለፊት በግራ በኩል ቀይ አለ፣ በቀኝ በኩል አረንጓዴ አለ። ስለዚህ ወደ ግራ የሚታጠፉ ቀስቱ እንደሚያመለክተው አይሄዱም። እንደምታዩቸው ቆመዋል። እኛ ግን ቀጥ ብለን የምናልፈው እንሄዳለን። ረድፍ የቀየርኩበት ምክንያት ለዚህ ነው። ምክንያቱም ይሄንን ረድፍ ባልቀይር ኖሮ እዛ ቆሜ ነበር የምቀረው። እኔ ቀጥ ብዬ ስለሚሄድ አሁን መብራቱ ይፈቅድልኛል። ቀስቱ ወደሚያመለክተው አቅጣጫ ግን በቀኝ በኩል ያሉ መኪናዎች ባሉበት ቆመው ወደ ታች ይታጠፋሉ፣ አረንጓዴ እስኪበራላቸው ጠብቀው ማለት ነው። ስለዚህ እኛ ይፈቅድልናል መብራቱ። ተሻገርን መንገዱን፣ መስቀለኛውን አለፍን። እሺ አሁን ደግሞ በቀጣይ መንገድ ላይ ወደ ግራ ልታጠፍ ስለሆነ የግራ ረድፍ ይዛለሁ። ከዛ ፍሬቻ አበራለሁ። የትራፊክ መብራት አለ፣ ግን መንገዱ ስላልተጨናነቀ የትራፊክ መብራቱ ስለማያስፈልግ አልበራም። ስለዚህ እዚህ ጋር ተያይተን ነው የምናልፈው ማለት ነው። እንዴት ነው እዚህ ጋር የምታዩት? አሁን ከቀኝ የሚመጡ መኪናዎች አሉ፣ ከግራ የሚመጡ መኪናዎች አሉ። እንደዚሁ እንደኛ የሚዞሩ አሉ። እነሱን አይታችሁ ትዞራላችሁ ማለት ነው። አጋጣሚ እኛ እየሄድን ስለነበረ የደረስኩት አብሬያቸው ዞር፣ ግን ከባድ ጥንቃቄ ማድረግ አለባችሁ እንደዚህ በምትገቡበት ጊዜ።
እንዳልኳችሁ ቅድም ከየአቅጣጫው የሚመጡ መኪናዎች ስለሚኖሩ እግረኛ ሊኖር ይችላል፣ ሳይክል፣ ሞተርም ሊገባባችሁ ይችላል እና እነዚህ ያው ከባድ ጥንቃቄ ወስዳችሁ ነው። በተለይ ጀማሪዎች ከሆናችሁ ያው ምንድነው ማድረግ ያለባችሁ? ፍጥነታችሁን ቀነስ ማድረግ ነው። ለምን? ለመቆጣጠር እንዲመቻችሁ። እንደሚታወቀው ትምህርቱም ላይ ስትማሩ መኪናው ፍጥነቱ በጨመረ ቁጥር የመቆጣጠር አቅማችን በዛው ልክ ስለሚቀንስ ፍጥነታችሁን መቀነስ ነው። ፍጥነት ከቀነሳችሁ ደግሞ መኪናውን የመቆጣጠር ጊዜ አላችሁ፣ ረዘም ያለ ጊዜ አላችሁ፣ የማሰቢያ ጊዜ አላችሁ ማለት ነው። ስለዚህ ፍጥነታችሁን ቀነስ ስታደርጉ ትቆጣጠሩታላችሁ። ምናልባት ከውጭ መኪና ክላክስ ቢያደርግባችሁ ቢጮህባችሁ በፍጹም እንዳትሰሙት። ምክንያቱም እሱ እዚህ ጋር ብትጋጩ ምንም የሚፈጥርላችሁ ነገር የለም እና ራሳችሁን ክህሎታችሁ እስኪዳብር ድረስ ፍጥነታችሁን ቀንሳችሁ ማሽከርከር በጣም የሚመከር ነው ማለት ነው። ከዛ ውጪ ያው መኪና መሀል ማሽከርከር ልትፈሩ ትችላላችሁ። እሱ በልምድ የሚመጣ ነው። መጀመሪያ ብዙ መኪና ያልበዛበት ቦታ በማሽከርከር፣ በመቀጠል ደግሞ ቀስ እያላችሁ ትንሽ በዛ የሚልበት እያላችሁ ወደ መሀል ከተማ ድረስ ትገባላችሁ። በአንድ ጊዜ መሀል ላይ ባትገቡ ይመረጣል። ምክንያቱም በጣም ብዙ ብዙ ነገሮች አሉ። እንደዚህ ሲነዳ ቀላል ነው የሚመስለው፣ ግን ሲያዝ መሪው መኪናውን በደንብ ካለመድነው፣ ልምዱን ካላዳበርነው ወይም ለማጅ ከሆንን ማለት ነው በተዘዋዋሪ ትንሽ ሊያስቸግረን ስለሚችል ማለት ነው። እና ቀላልም ቢሆን ግጭቶች ሊገጥሙ ስለሚችሉ በደንብ እጃችሁን ውጭ ላይ መፍታት፣ መጀመሪያ ባዶ ቦታ ላይ መፍታት፣ እሁድ እሁድ በዓላት ሲሆኑ መኪና በማይበዛበት ቀን ደግሞ ወጣ ማለት እያላችሁ ቀስ እያላችሁ በወር በ15 ቀን ጊዜ ውስጥ ትለምዱታላችሁ ማለት ነው። እሺ፣ አሁን የምገኘው መገናኛ አካባቢ ነው። መገናኛ አካባቢ በብዛት እንደሚታወቀው መኪና ይበዛል እና እንደዚህ አይነት ቦታ ስታሽከረክሩ ያው ይበልጥ ጥንቃቄ ነው ማድረግ የሚጠበቅባቸው። ለምን መኪናም ሰውም ይበዛል፣ በጣም ነው ሰው የሚበዛው። ያው ታውቁታላችሁ። መገናኛ፣ ሜክሲኮ፣ 4 ኪሎ ሰው የሚበዛባቸው ቦታዎች አሉ፣ በጣም እግረኛ የሚበዛባቸው። እና እነዚህ ቦታዎች ላይ ስታሽከረክሩ ደግሞ ያው የተለየ ነገር የለውም እንዳልኳችሁ ጥንቃቄ፣ የበለጠ ጥንቃቄ ነው ማድረግ የሚጠበቅባቸው። እሺ፣ ያው እንግዲህ እንደምትመለከቱት እዚህ አካባቢ የሚቆሙ ይኖራሉ፣ ከዳር ደግሞ ወደዚህ የሚገቡ ይኖራሉ። መጀመሪያችሁ ከሆነ ወይም ደግሞ ገና እጅ እየፈታችሁ ከሆነ ትንሽ ሊያስቸግራችሁ ይችላል። ስለዚህ በተቻላችሁ መጠን የግራ ረድፉን ወይም ደግሞ ጥግ ላይ ያለውን እንደምትመለከቱት ያችን ከያዛችሁ ብዙ የሚገባ የሚወጣ የለም። በዚህ መሀል ላይ ከሆናችሁ ወደዚህ ታክሲዎች እዚህ አውርደው ወይም ደግሞ የቆሙ መኪኖች ወደዚህ እየገቡ ሊገቡባችሁ ይችላሉ። ያው ሲገቡ እነሱን አስገብታችሁ መንገዳችሁን ትቀጥላላችሁ። እንግዲህ ያው እጅ እየፈታችሁ ስለሆነ ራሳችሁን ከግጭት ለመጠበቅ ከዛ አንጻር ነው እንጂ በየትኛውም ረድፍ ላይ መንዳት ትችላላችሁ። እዚህ የበለጠ ቀለል እንዲላችሁ ነው የግራውን ረድፍ ያልኳችሁ። ያው የግራ ረድፍ እንደተለመደው በፍጥነት መንገድ ላይ ወይም ደግሞ መኪና ደረባችሁ ስትሄዱ ያው በግራ በኩል ነው፣ ለዛ ነው የምትጠቀሙት። እንደዚህ ሲዘጋጋ ግን የግራ ብትጠቀሙ መልካም ነው። መንገድ ክፍት ሆኖ ደግሞ በባዶ መንገድ ላይ ወይም ደግሞ ብዙ ባልተጨናነቀ መንገድ ላይ ስታሽከረክሩ ደግሞ የመሀሉን ረድፍ ብትይዙት መልካም ነው። ምክንያቱም በፍጥነት የሚመጡ መኪኖች በግራ እያለፏችሁ ይሄዳሉ። ምንም አያጨናንቋችሁም ማለት ነው። በደንብ እጃችሁን እስክትፈቱ ማለት ነው። እሺ፣ ያው አሁን ወደ አደባባዩ እየገባን ነው። ጥንቅንቅ ያለ ነው። ስለዚህ እንደዚህ ስትነዱ ቀስ ብላችሁ በየአቅጣጫው እያያችሁ ነው። ቅድሚያ ብንሰጥ ከፊት ስለተዘጋጋ ባገኛችሁት ነው እንደዚህ የምትገቡት። ሾልካችሁ ገፋ ገፋ አድርጋችሁ መግባት ነው። እዚህ ጋር ከቆማችሁ ቆማችሁ ነው የምትሉት። እንደ አጋጣሚ አሁን እኔ ክፍተት ስላገኘው እገባለሁ። እሺ፣ ያው እኔ እየገፋው ነው የሚገባው ማለት መኪናው መንገዱ ስለተዘጋጋ ቅድሚያ ለእነሱ ቢሆንም ግን እየገባሁባቸው ነው የምነዳው። ምክንያቱም ማንም ቅድሚያ የሚሰጥ ስለሌለ እንደዚህ ሲሆን ያው ቀስ ብላችሁ ጠጋ ጠጋ እያላችሁ ገባ እያደረጋችሁ ትገባላችሁ ማለት ነው። ከቆማችሁ ግን ቆማችሁ ነው የምትውሉት። ማንም ቅድሚያ አይሰጥም። እንደዚህ ሲዘጋጋ ቀስ እያላችሁ መጠጋት ነው። አሁን የኔ ነው ቅድሚያ። ከአደባባይ ለወጣ ነው እንደምታዩት ወደ አያት መስመር እየወጣው ነው ከመገናኛ። ፍሬቻ አብርቼ ቀስ ብዬ መውጣት ነው። እዚህ ጋር እግረኛ ጥንቃቄ አድርጋችሁ ትሄዳላችሁ ማለት ነው። ዜብራ ነው። እዚህ ጋር እግረኛ መቼም አይቆምም እንደተለመደው ማለት ነው መገናኛ። ስለዚህ ቀስ እያላችሁ ነው መጠጋት፣ መቆም ሳይሆን ቀስ እያላችሁ ጠጋ ትላላችሁ። ምናልባት የትራፊክ ፖሊስ ካለ ወይ መንገድ ላይ የሚያስተባብሩ አሉ አሁን በየቦታው፣ እነሱ ካሉ እለፉ እስኪሏችሁ ትጠብቃላችሁ። ከሌሉ ግን ሰው እየሄደ ቀስ እያላችሁ ጠጋ እያላችሁ ጠጋ እያላችሁ እየገባችሁ ነው የምትሄዱት። ምክንያቱም ሰው ሄዶ አያልቅም። እንግዲህ ቅድሚያ ለእግረኛ ነው፣ ግን መገናኛ ላይ ሰው ሄዶ ስለማያልቅ እየተጠጋችሁ ትሄዳላችሁ ማለት ነው። አሁን ከስር የሚያልፈው በድልድይ ስር የሚያልፈው መንገድ ጋር እየተቀላቀልኩ ስለሆነ ፍሬቻ አብርቼ ስፖኪዮ አይቼ ገባው እንዳያችሁት። አሁን የመሀል ረድፍ ይዣለሁ ማለት ነው። እሺ፣ ከፊት ለፊት ሳሊተ ምሕረት አደባባይ ደርሻለሁ። መንገዱ ብዙ አልተዘጋጋም እና እዚህ ጋር ደግሞ እንዴት ነው የምታሽከረክሩት የሚለውን ያው የአደባባይ ሕግ የተጠበቀ ነው። ቅድሚያ አደባባይ እየገባ ቅድሚያ ያገኛል። እኛ አደባባይ ከገባን በኋላ ደግሞ ቅድሚያ የኛ ነው የሚሆነው። አሁን እኔ ያለሁት ሶስተኛው ረድፍ ላይ ነው። በቀኝ በኩል ያሉት በቀኝ በኩል የሚጠቀሙ አሁን የሚያልፍ መኪና ነጭ መኪና አለ። በቀኝ በኩል እንዳያችሁ ታክሲ ማለት ነው። ወደ ታች የሚዞሩ መኪኖች ናቸው። ቀጥ ብለውም ሊሄዱ ይችላሉ። በብዛት ወደ ቀኝ የምትታጠፉ ከሆነ የዳረኛውን ረድፍ ነው የምትይዙት እንደ ታክሲ። እኔ ግን አደባባዩ ዞሬ ወይም አደባባዩ ገብቼ ወደዛ ስለሚሄድ የግራ ፍሬቻ አብርቼ አደባባይ ውስጥ እገባለሁ። ከዛ ልክ አደባባዩ እንደገባው መውጫ ሊደርስ ሲል ወደ ቀኝ አበራና አደባባዩ እወጣለሁ ማለት ነው። ቅድሚያ የኔ ነው። ግን ቀድሞ ገባ ያሉ መኪኖች ካሉ ለእነሱ ቅድሚያ በመስጠት እንደምትመለከቱት የመኪናውን ስለገባ ካለፈ በኋላ እኔ ከአደባባዩ እወጣለሁ ማለት ነው። እዚህ ጋር ግን በጣም ስፖኪዮ ማየት አለባችሁ። ወደ ቀኝ blind spot እና ስፖኪዮ፣ ከዚህ በፊት blind spot የሚል ቪዲዮ ሰርቼላችኋለሁ። Link ኡን ከስር አስቀምጥላችኋለሁ። አሁን ከአደባባዩ እየወጣ ነው። ስትወጡ ስፖኪዮ በግራ በቀኝ በጣም መመልከት አለባችሁ። እንደምታዩት መኪኖች ከኋላም ከጎንም ስላሉ ማለት ነው። እናንተ ባትሄዱ ወይም ደግሞ እናንተ ምናልባት ረድፉን ስታችሁት ሀሳባችሁ ወደ ሌላ ሆኖ curve ስለሆነ ወይም ደግሞ መንገዱ ቀጥ ያለ ስላልሆነ መሪ አጠቃቀማችሁ ምናልባት ወደ አንድ አቅጣጫ ካዘነበለባችሁ ሄዳችሁ እንዳትገጩ መጠንቀቅ አለባችሁ። እንደዚህ አይነት ደግሞ ልዩ አጋጣሚ ሊያጋጥማችሁ ይችላል። መንገድ እየተሰራ ነው እና አስፋልት የሚሰራው መኪና ነው። እዚህ ጋር ደግሞ ያው የተለመደው ሲኖችን ነው። እንደዚህ ሲሆን ስፖርቱ አየት እያደረጋቸው ረጋ ብላችሁ ታልፋላችሁ። እነዚህ ህገወጥ ናቸው። ያለ አቅጣጫቸው እየሄዱ ነው ያገኘናቸው። ያው መንገድ ግንባታ ላይ ስለሆነ ከስራ አንጻር በሚል ነው እንጂ ህገወጥ አካሄድ ነው እየሄዱ ያሉት። እና እንደዚህም ሊያጋጥማችሁ ስለሚችል ያው ከፊት ለፊት ያለውን ነገር በሚገባ እያያቸው በጥንቃቄ ማሽከርከር ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በቀጣይ ደግሞ እንደዚሁ ከተማ ውስጥ አነዳድ የተለያዩ ቦታዎች ላይ እየነዳሁ አሳያችኋለሁ። እንደዚሁም የትራፊክ መብራቶች፣ ወደ ግራ ወደ ቀኝ መታጠፍ እና የተለያዩ ከተማ ውስጥ አስቸጋሪ የሚባሉ ቦታዎች አነዳዶች አሳያችኋለሁ። ቪዲዮን like፣ share ማድረግ እንዳትረሱ።